አላዝንም ለራሴ የተባለውን ዜማ ብዙነሽ በቀለ ስትጫወተው እናሰማለን። የዜማው ደራሲ የግጥሙ ደራሲ
ሳህሌ ደጋጎ፣
ሰይፉ ኃይለ ማርያም፣
ከሙዚቃ ያስማማው
ሳህሌ ደጋጎ።
በሀገራችን የሙዚቃ ታሪክ ውስጥ በጥረታቸው ከፍተኛ ውጤት ካስመዘገቡ ሰዎች አንዱ ነው። በሙዚቃ ቅንብር፣ በመሳሪያ ተጫዋችነት፣ በዜማና ግጥም ደራሲነት የሚታወቀው አንጋፋው የሙዚቃ ሰው ሌተናል ኮሎኔል ሳህሌ ደጋጎ። ኮሎኔል ሳህሌ ደጋጎ ከአባቱ ከባላምባራስ ደጋጎ አለቤና ከእናቱ ከወይዘሮ ደጊቱ ፈይሳ በ1923 ዓ.ም ነበር በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ከተማ የተወለደው። እድሜው ለትምህርት እንደደረሰም የመጀመሪያ ደረጃ ትምህርቱን በነቀምቴ ከተማ ተከታትሏል። ከዚያም ወደ አዲስ አበባ በመምጣት የሁለተኛ ደረጃ ትምህርቱን ቢጀምርም ሀገሩን በውትድርና የማገልገል ፍላጎት የነበረው ወጣቱ ሳህሌ ለአሁኑ ማንነቱ መነሻ በሆነው በማዕከላዊ እዝ ሙዚቃ ክፍል በእግረኛ ባንድ በ1942 ዓ.ም ተቀጠረ። ከውትድርና ሙያው ጎን ለጎን ሳህሌ ለሙዚቃም ትልቅ ፍቅር ነበረው። የሙዚቃ ክፍሉን መቀላቀሉም ይህን ምኞቱን እንዲያሳካ ሌላ እድል ፈጠረለት። በወቅቱም በፈረንሳዊው የሙዚቃ መምህር በሆኑት ሙሴኒኮ የሚሰጠውን ትምህርት ተከታትሎ የላቀ ውጤት ማስመዝገብ ቻለ። የሙዚቃ ትምህርቱን በሚገባ ካጠና በኋላ በማዕከላዊ እዝ ሙዚቃ ክፍል በእግረኛ ባንድ የተለያዩ የሙዚቃ መሳሪያዎችን መጫወት ጀመረ። በ1949 ዓ.ም የክቡር ዘበኛ የሙዚቃ ክፍል ሲቋቋም ወደዚያው በመሄድ አኮርዲዮን በመጫወት ስመጥር ባለሙያ ሊሆን ችሏል። አርቲስት ኮሎኔል ሳህሌ ደጋጎ የክቡር ዘበኛን የሙዚቃ ክፍል ከተቀላቀለ በኋላ ከአኮርዲዮን በተጨማሪ ፒያኖ፣ ክላርኔት፣ ሳክስ አልቶና ሌሎች የሙዚቃ መሳሪያዎችን በመጫወት ማገልገሉን ተያያዘው። ከዚህ በተጨማሪም የተለያዩ አጫጭርና ረጃጅም ድራማዎችን በመጻፍ ለመድረክ ሲያበቃ ነበር። በክቡር ዘበኛ የሙዚቃ ታሪክም የመጀመሪያው የሙዚቃ ቀማሪ በመሆን ሁለገብ የሙያ ባለቤት ለመሆን ችሏል። በሙዚቃ ክፍሉ ለ45 ዓመታት በነበረው ቆይታም ለዚህ ትጋቱና ላበረከተው ከፍተኛ አስተዋጽኦ የበርካታ ሜዳሊያዎች ሽልማት ባለቤት ሆኗል።
ላንተ ነው ሐሳቤ ባለም ላይ ካለች ሕይወቴ፣ እውነቱን ልናገር አላዝንም እኔ ለእኔነቴ። ላንተ ነው ሐሳቤ ባለም ላይ ካለች ሕይወቴ፣ እውነቱን ልናገር አላዝንም እኔ ለእኔነቴ።
አርቲስት ኮሎኔል ሳህሌ ደጋጎ የተለያዩ ግጥሞችንና ዜማዎችን ደርሶ ለሀገራችን ድምፃዊያን በመስጠት ግንባር ቀደም አርቲስት ነው። አንጋፋው ድምፃዊ አርቲስት ጥላሁን ገሰሰን ጨምሮ ለማህሙድ አህመድ፣ ለብዙነሽ በቀለ፣ ለተፈራ ካሳና ሌሎችም በርካታ መልእክት አዘል ግጥሞችን በመጻፍ እንዲጫወቱ አድርጓል። እነዚህ ዜማና ግጥሞችም በዚያን ጊዜ ብቻ ሳይሆን ዘመን ተሻጋሪ ሆነው አሁንም ድረስ ተደማጭነትን ማግኘት የቻሉ ናቸው።
ያማረ ያጌጠ ሕንጻ ስላለበት በጣም አምሯል ደምቋል የከተማ ውበት።
እንግዲህ መቼም ኮሎኔል ሳህሌ ደጋጎ ለሙዚቃ ነው የተፈጠሩት ማለት ይቻላል። ለሙዚቃ ነው የተፈጠሩት ስል ምንድን ነው? ፈጥነው ወደ ድርሰት ዓለም ሲሄዱ ዜማ መድረስ፣ ግጥም መድረስ፣ ከዛ በኋላ ደግሞ ቀማሪም ነው፣ ሁለገብ የሆነ ሙያ የሚሰሩ ናቸው። ከመሳሪያ አይነት ደግሞ ክላርኔት ይጫወታሉ፣ አኮርዲዮን ይጫወታሉ፣ ሳክስ ቴኖር ይጫወታሉ፣ ፒያኖ ይጫወታሉ፣ ኦርጋን ይጫወታሉ። እነዚህ ሁሉ የዚህ ሁሉ ሙያ ባለቤት ነበሩ። ይሄ ታላቅ ሙዚቀኛ ያሰኛቸው አንዱ ጉዳይ ይሄ ነው።
አርቲስት ጥላሁን ገሰሰ ከተጫወታቸው በርካታ ሙዚቃዎች ኮሎኔል ሳህሌ ደጋጎ በዜማና ግጥም ድርሰት እንዲሁም ሙዚቃዎቹን በመቀመር ትልቅ ቦታ ነበረው። በተለይ ደግሞ በ1960ዎቹ ሀገራችን በተጋረጠባት የድርቅ አደጋ ዙሪያ የተዜመውና ዋይ ዋይ በሚለው የጥላሁን ገሰሰ የሙዚቃ ግጥም ይበልጥ በሕዝብ ዘንድ ጎልቶ ይታወቃል። አንጋፋው የሙዚቃ ሰው ኮሎኔል ሳህሌ ደጋጎ።
በአንድ ወቅት በ60ዎቹ ይመስለኛል ወደ ሰሜን ወሎ ስንሄድ ትንሽ ችግር ነበር፣ ረሃብ ነበር። በየመንገዱ ላይ የወደቁ ረሃብተኞች ነበሩ። እነዛን በማየት ዋይ ዋይ ሲሉ የረሃብን ጉንፋን ሲስሉ እያሉ ያወጡት ግጥም ያስደንቀኛል በጣም፣ እያዩ ነው የሰሩት።
ወደ አሰብ ለስራ በምንሄድበት ጊዜ አንድ ወረዳ ነች የተራበችው። ድንገት እዛ ወረዳ ላይ ወጣን። ስንወጣ ወንድ የለም፣ ከብቱ አልቋል። ህፃን ልጅ አንዷ በጀርባዋ አንድ ትይዛለች፣ በዚህ አንድ ታቅፋለች፣ ከዚህ ደግሞ አንድ ትይዛለች። ልጆቹ አባባ ዋይ ዋይ ግደሉን ግደሉን ሞትን ሲሉ ስላልተዘጋጀን ፍራንክ ዝም ብለን ተዘረዘረ ፍራንክ እንሰጣለን። ፍራንካችን ጨርሰን ሄድን እንጂ ፍራንኩ ለነሱ ምንም አይጠቅማቸውም። አሰብ ገባን፣ 2 ቀን አደርን። 3 ኩንታል ዳቦ ገዛንና በቃ አስተናባሪ አዳይ ለልጅ አንድ እያንዳንዱ ሰው አንድ አንድ ይታደል ተብሎ በቃ እያደልን ከአሰብ ወዲህ ስንመለስ ከመጨረሻ ለአንዱ ሁለት መስጠት የለም፣ አንድ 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 ይዳረስ ትንሽ ለህይወት እንኳን መትረፍ ብለን ስናድል መጣን። እኔ በዛን ጊዜ ይሄንን እጽፍ ነበረ መኪና ውስጥ ቁጭ ብዬ ዋይ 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 ስሉ ልጆቹ ዋይ ዋይ ወይ ማማ ወይ አባባ ሲሉ ብሎ ሲሉ ወደ ባባ ሲሉ እሱን እየጻፍኩ ነበር ሄደው። ከዛ አዲስ አበባ ገባን። አዲስ አበባ ከገባን በኋላ ይሄ ነገር ይሰራ ተባለ። ጥላሁን ገሰሰ እውነትም እንባው ከየት እንደመጣለትም አይገባኝም። እንባውን እያረገፈ ነው የሰራው።
የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለኳቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው። ሳያቸው አይኔ አፍጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ዋድህነቴ በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ በዓይኔ አይቼ ምን ላድርግ አለኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለኳቸው ትቼ።
ኮሎኔል ሳህሌ ደጋጎ ከአማርኛ በተጨማሪ በኦሮምኛም የተለያዩ ግጥሞችን በመጻፍ ይታወቃል። ከ100 በላይ ግጥሞችንና ዜማዎችንም ደርሶ ለተለያዩ የኦሮምኛ ዘፋኞች ሲሰጥ ቆይቷል። በሙዚቃ ቅንብር፣ በመሳሪያ ተጫዋችነት፣ በዜማና ግጥም ድርሰት የሚታወቀው አርቲስት ኮሎኔል ሳህሌ ደጋጎ በዚህና ሌሎች ስራዎቹ በሀገራችን የሙዚቃ ታሪክ ውስጥ በጥረታቸው ውጤትን ካስመዘገቡ ሰዎች አንዱ መሆን ችሏል። በዚህ ከፍተኛ የስራ ውጤቱም በተለያየ ጊዜያት የበርካታ ሽልማቶች ባለቤት ከመሆኑም በተጨማሪ በ1991 ዓ.ም የኢትዮጵያ የስነ ጥበባትና የብዙሃን መገናኛ ሽልማት ድርጅት ያዘጋጀውን በሙዚቃ ዘርፍ የህይወት ዘመን ሽልማት ባለቤት ለመሆን ችሏል።
በሙዚቃ ዘርፍ በዜማ ደራሲነት የህይወት ዘመን የ1991 የላቀ ስራ ተሸላሚ ሳህሌ ደጋጎ።
ሳህሌ ደጋጎ ለአማርኛ እና ለኦሮምኛ ዘፈኖች ዜማና ግጥም ይደርሳል፣ ሙዚቃ ያዋህዳል። በተለያየ ጊዜ ለቀረቡ ተወዳጅ ዜማዎች የማጣፈጫው ቅመም ሆኖ ቆይቷል። ጥላሁን ገሰሰ፣ ብዙነሽ በቀለና ማህሙድ አህመድ የተጫወቷቸው በርካታ ተወዳጅ ዘፈኖች የሳህሌ ደጋጎ ድርሰቶች ናቸው። ሳህሌ ደጋጎ በሙዚቃ ዘርፍ በዜማ ደራሲነት የ1991 ዓ.ም የህይወት ዘመን ተሸላሚ ሆኖ ተመርጧል።
እንኳን ደስ አሎት ጋሽ ሳህሌ።
በእውነቱ ደስታውን ብቻ አይደለም፣ የኢትዮጵያ ሙዚቃ እድገት እንዲያገኝ ይሄ ድርጅት ወደኋላ ተረስተው የቀሩትን ሰዎች ብቅ ብቅ ማድረጉ ለወደፊት ለሙዚቃ እድገት በር ከፋች ነው። ስለዚህ ሙዚቀኞች ሁሉ እንኳን ደስ አላችሁ። የቀራችሁት ደግሞ ይሄ እድል እንደሚገጥማችሁ እተማመናለሁ። ይሄ ድርጅት በእውነቱ ታላቅ ድርጅት ነው። እግዚአብሔር ይስጠው። ሙዚቃን እንዲህ መድረክ ላይ ብቅ ማድረጉ ለእኔ ብቻ ሳይሆን ለኢትዮጵያ ሙዚቃ እድገት መፍትሄ ነው ብዬ እገምታለሁ። አመሰግናለሁ።
አመሰግናለሁ።
ጋሽ ሳህሌ ነው የምንለው። በማዕረጉም አንጠራም። የፍቅራችን ብዛት በቤተሰብ ነው አጠራራችን ሁላችንም። ጋሽ ሳህሌ የዚህ ሙያ ተገዢ፣ ፍቅር ያለው፣ አንድ ነገር ሲያወጣ ማታውን አምሽቶ እኛ ወደ ቤታችን ስንሄድ እንኳን እሱ እዛው አምሽቶ ጠዋት ለእኛ ኖታውን ሰርቶ ይሰጠናል። እኛ ተሰባስበን በግልም ሆነ በቡድን ጥናት አድርገን እንሰራለን። የሙያ ፍቅር አለው ሳህሌ፣ በጣም ፍቅር አለው።
የኮሎኔል ሳህሌ ደጋጎ ሙያዎች በአንድ ቦታ ብቻ ተገድቦ የቀረ አልነበረም። በተለያየ ጊዜያት በተለያዩ የሀገራችን ክፍሎች ላይ በመዘዋወር በሙያው አገልግሏል። በሄደባቸው ቦታዎችም ተተኪ ትውልድ ለማፍራት ለወጣቱ ትውልድ ያካበተውን ልምድ በማካፈል የዜግነት ድርሻውን ሲወጣ ቆይቷል። በእንዲህ አይነት መልኩ ለ45 ዓመታት የክቡር ዘበኛ የሙዚቃ ክፍልን ያገለገለውና በኢትዮጵያ ሙዚቃ ውስጥ ትልቅ ቦታ የነበረው ሁለገቡ የሙዚቃ ሰው ሌተናል ኮሎኔል ሳህሌ ደጋጎ ጡረታ ወጥቶ ሲኖር ቆይቷል። ነገር ግን ባጋጠመው የጠና ሕመም ምክንያት ለብዙ ዓመታት በሕክምና ሲረዳ ቢቆይም ባሳለፍነው መጋቢት 6 2002 ዓ.ም በተወለደ በ79 ዓመቱ ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱም ወዳጅ ዘመዶቹ በተገኙበት በገነተ ኢየሱስ ቤተክርስቲያን ተፈጽሟል። ሌተናል ኮሎኔል ሳህሌ ደጋጎ የሶስት ወንዶችና የአራት ሴቶች አባት ነበር።
ሳህሌ ደጋጎን መቼም መሞቱን ስንሰማ ዛሬም ዳግም ዱብዳ ነው የሆነብን። ሳህሌ ደጋጎ ለክፍላችን ነባርና አንጋፋ አርቲስት እንደመሆኑ መጠን ሳህሌ ደጋጎ ለክብር ዘበኛ ሙዚቃ ክፍል አባት ነው። ለክብር ዘበኛ ሙዚቃ ክፍል አንጋፋ ነው። የሙዚቃ ሰው ነው። ዛሬ ቤተሰቦቹ ልጆቹ ይዘኑ እንጂ እነሱ ብቻ ሳይሆኑ የሚያዝኑት እኛም የሙያ አባታችን ሞተ ብለን ነው የምናዝንለት። ሳህሌ ደጋጎ እንደዚህ በቀላል ስሙን የሚተረክና የሚነሳ አይደለም። ከባድ የሙዚቃ ሰው ነው። ሳህሌ ደጋጎን ማጣት ማለት ለእኛ ብቻ ሳይሆን ሀገሪቱም አንድ የሙዚቃ ሰው እንዳጣች ነው የምገምተው በእኔ በኩል።
በሀገራችን ለሙዚቃው ኢንዱስትሪ እድገት ትልቅ አስተዋጽኦ ያበረከቱና አቅም ያጡ ሙያተኞችን በሕይወት እያሉ ለመርዳት ማህበራችሁ ምን አይነት እንቅስቃሴ እያደረገ ይገኛል ብለን ለሙዚቀኞች ማህበር ፕሬዝዳንት ዳዊት ይፍሩ ላቀረብንላቸው ጥያቄ በሰጡን ምላሽ ዝግጅታችንን እንቋጫለን።
ማህበራችን እንግዲህ ትልቅ አስተዋጽኦ ያደረጉትን ለመደገፍ ሞራላቸውን ከፍ ለማድረግ ብዙ ሙከራዎች አሉ፣ ብዙ ጥናቶች አሉ። ነገር ግን በገንዘብ ለመደገፍ ማህበራችን እስካሁን አቅም ስላልነበረው አልደገፈም። ቢሆንም ግን ውጭ ሀገር ያሉ የአርቲስት ቤተሰቦች ወይንም ጓደኞቻችን በዚህ ሙያ ላይ ትልቅ ስራ የሰሩና የነ ኮሎኔል ሳህሌ ደጋጎና የመሳሰሉትን የሚደግፉ በእነሱ ስራ ህይወታቸውን ለዚህ ለትልቅ ደረጃ ያደረሱት እነዚህ አንጋፋ ሰዎች ሲጎዱ በጣም ይሰማቸዋል። በዚህ ምክንያት አሜሪካን ሀገር ያሉ ሙዚቀኞች ለነ ኮሎኔል ሳህሌ ደጋጎና እሳቸውን የመሰሉ ትልቅ አስተዋጽኦ አድርገው አሁን አልጋ ላይ የወደቁትን ሙያተኞች ለመርዳት ከፍተኛ ጥረት አድርገው ቢያንስ ለዚህ ላለፉት 3 ዓመታት ለእያንዳንዳቸው ለ9 አርቲስቶች፣ ለደካማ አርቲስቶች ለእያንዳንዳቸው 500-500 ብር በወሩ በመስጠት እስከ ዛሬ ድረስ አድርሰዋቸዋል። እነዚህም እንግዲህ ጥላዬ ገብሬና ጓደኞቹ ሆነው ተሰባስበው እንደ ማህበር አቋቁመው የሚረዷቸው ናቸው። ከነዚህ ተረጂዎች መካከል ኮሎኔል ሳህሌ ደጋጎ ለ3 ዓመት ያህል ይህንን እርዳታ ሲያገኙ ለመድኃኒት መግዣ እንኳን ይሆናቸዋል ተብሎ ነው እንጂ ሕይወታቸው ምንም ሊለውጠው አልቻለም፣ ሊያድናቸውም አልቻለም። ግን ቢሆንም ይሄ እንግዲህ ከአርቲስቱ የተደረገው ሙከራ በጣም አበረታታች ነው። እዚህ አገር ውስጥ ደግሞ ያለነው እንደዚህ የተጎዱ አርቲስቶችን ለመርዳት ብዙ ሀሳቦች አሉ። በአመት ሁለት ሶስት show በነፃ እንኳን ብናሳይ ይህን ገንዘብ ለእነዚህ አርቲስቶች ለመርዳት በቂ ነው ብለን እንገምታለን። ነገር ግን እስካሁን አልተመቻቸልንም። ወደፊት ግን ማህበራችንም እየጠነከረ ከሌሎች ማህበራት ጋራ ህብረት በመፍጠር አርቲስቶችን መብታቸው እንኳን ባይከበር እኛ ለተወሰነ ዓመት እንደው ለመርዳት ጥረት እናደርጋለን ብለን እንገምታለን። ይህንን እንገፋበታል።
ከዚህ ቀጥለን በአንደኛ ኦርኬስትራ የሙዚቃ ስልት ለእውነት እሞታለሁ የተባለውን ዘፈን ጥላሁን ገሰሰ ሲጫወት እናሰማለን። ይህ ዘፈን ለዝነኛው ጀግና ዘርዓይ ደረስ ከደራሲው የተበረከተ ሲሆን የግጥሙና የዜማው ደራሲ አቶ ሰለሞን ተሰማ፣ በሙዚቃ የቀመረው ሳህሌ ደጋጎ። ጥላሁን ገሰሰ።
ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት